ክሪስ ከአባቱ ጋር አደን ላይ እያለ አጋዘን ተኩሶ ገደለ። አባትየውም በክሪስ የተኩስ ችሎታ ተደነቀ። በትምህርት ቤት ውስጥ ክሪስ ወንድሙን ሲደበድቡበት ያገኛቸውን ልጆች ቀጠቀጣቸው። አባቱም ወንድሙን በመከላከሉ አመሰገነው። ከረዥም ጊዜ በኋላ ክሪስ እና ወንድሙ በየከተማው እየተዘዋወሩ የፈረስ ላይ ትርኢት ማሳየት ስራቸው ሆነ። አንድ ቀን ከትርኢቱ ሲመለሱ ቤት ውስጥ ክሪስ ፍቅረኛው ከሌላ ወንድ ጋር ስትማግጥ ያዛት። ሰውየውን ገፈታትሮ ከቤቱ ካባረረው በኋላ ፍቅረኛውንም በተራዋ አባረራት። ፍቅረኛውም ትርኢት እያሳየ በድህነት ውስጥ የሚኖር ዓላማ የሌለው ሰው በመሆኑ መጀመሪያውኑም እንደማትፈልገው ነግራው ወጣች። የዛን ቀን ማታ የተለያየ ሀገር ያሉ የአሜሪካ ኤምባሲዎች ላይ ስለሚደርሰው የሽብር ጥቃት በቴሌቪዥን ሰሙ። በማግስቱም ክሪስ የአሜሪካ Navy SEAL ወታደሮችን ለመቀላቀል ወደ ወታደሮች መመዝገቢያ ቢሮ አቀና። ከዛም አደገኛውን የ Navy SEAL ስልጠና ተቀላቀለ። ከወራት በኋላ ስልጠናውን ጨርሶ አብሮት ከሰለጠኑ ወታደሮች ጋር ባር ውስጥ እየተዝናና እያለ ባንኮኒ ላይ ቆንጆ ሴት አየና ሊያናግራት ተጠጋ። ከዛም ከልጅቷ ጋር ተግባቡና አብረው መጠጣት ጀመሩ። ቀጠለና ክሪስ የ sniper ተኩስ ልዩ ስልጠናን ተቀላቀለ። በመጀመሪያዎቹ የስልጠና ቀናት ኢላማውን መምታት አስቸጋሪ ቢሆንበትም እየለመደው ሲመጣ ግን ከአብዛኞቹ ሰልጣኞች የተሻለ ተኳሽ ሆነ። ባር ውስጥ ከተዋወቃት ልጅ ጋርም እየተገናኙ ጥሩ ጊዜ ያሳልፉ ነበረ። በዚህ ብቻ አልቀረም፣ የፍቅር ግንኙነትም ጀመሩ። አንድ ቀን ጠዋት አብረው ሆነው በቴሌቪዥን የ9/11ን ጥቃት በዜና ተመለከቱ። ክሪስም በሽብር ጥቃቱ በጣም አዘነ። በዚህም ምክንያት ሽብርተኞቹን ለመበቀል ወሰነ። የመጀመሪያውንም ተልዕኮ ለመወጣት ወደ ኢራቅ ከመጓዙ በፊት ከፍቅረኛው ጋር በትዳር ተሳሰሩ። የክሪስም ታናሽ ወንድም የታላቁን ፈለግ ተከትሎ እርሱም የአሜሪካን army ን ተቀላቀለ። የመጀመሪያው ተልዕኮ ክሪስ እና ባልደረቦቹ በኢራቅ የጦር ቀጠና ለአሜሪካ የማሪን ወታደሮች እርዳታ መስጠት ጀመሩ። የክሪስም ኃላፊነት ከጀርባ ሆኖ በ sniper ለባልደረቦቹ ሽፋን መስጠት ነበረ። በአንድ ጎዳና ላይ የአሜሪካ convoy እና ጋንታ ወታደሮች ሲንቀሳቀሱ ክሪስ በ sniper መነጽሩ አንዲት እናት ለልጇ ጸረ ታንክ ፈንጂ ስትሰጠው ተመለከተ። ልጁም ቦምቡን ከማፈንዳቱ በፊት ተኩሶ ገደለው። የልጇን ሞት ያየችውም እናት ቦምቡን ልትወረውር ስትል ክሪስ ቀድሞ ምላጩን ሳበባትና ባልደረቦቹን ከፍንዳታው አተረፋቸው። በአንድ ቀን እናትና ልጅ በመግደሉ ውስጡ መጥፎ ስሜት ቢሰማውም ባልደረባው ፈንጂው ቢፈነዳ ኖሮ ከ10 በላይ የአሜሪካ ወታደሮች ሊሞቱ እንደሚችሉ ነግሮ ከህሊና ወቀሳ አዳነው። በቀጣይም እንደ በፊቱ ክሪስ ባልደረቦቹን ከጀርባ ሆኖ እየጠበቀ ተልዕኳቸውን በአግባቡ እንዲፈጽሙ ረዳቸው። ለሰዓታት በአንድ ቦታ ላይ በደረቱ ተኝቶ ፈንጂ ቀባሪዎችን፣ ሽምቅ ተዋጊዎችን የጥይቱ ሰለባ እያደረገ ተልዕኮውን በአግባቡ ተወጣ። በሌላ በኩል ደግሞ የሽብርተኞቹ አልሞ ተኳሽ በተለያዩ ቦታዎች ላይ እየተደበቀ የአሜሪካ ወታደሮችን ይገል ነበረ። ክሪስ በተልዕኮ በሚፈጽመው ጀብድ በባልደረቦቹ ዘንድ በቀላሉ እውቅናና ክብርን አገኘ። በተልዕኮ ላይም እያለ ሚስቱ ደውላ ነፍሰ ጡር መሆኗን አበሰረችው። አያይዛም ታናሽ ወንድሙ ኢራቅ እንደተላከ ነገረችው። በኦሳማ ቢንላደን የገንዘብ ድጋፍ እየተደረገለት ኢራቅ ውስጥ የሽብር ጥቃት የሚፈጽመውን አልዛርካዊን ለመግደል የታቀደውን እቅድ ለክሪስና ለባልደረቦቹ ተነገራቸው። ስለዚህ በየቤቱ እየሄዱ መረጃ እንዲሰበስቡም ትዕዛዝ ተሰጣቸው። ክሪስም ከ sniper ኡ ባሻገር ከባልደረቦቹ ጋር ቤት ለቤት እየዞረ መረጃ መሰብሰብ ጀመረ። አንድ ቤት ውስጥ ገብተው ቤቱን ከተቆጣጠሩ በኋላ የቤቱ ባለቤት ከሆነው ሼኪ ጋር ማውራት ጀመሩ። ሼኪውም ዛርካዊን ለማግኘት ከፈለጉ በመጀመሪያ አሚር የተባለውን የዛርካዊ ቀኝ እጅን ማግኘት እንዳለባቸው ነገራቸው። ክሪስም መረጃውን ለአለቃው ሪፖርት አደረገ። ይሄኔ የክሪስ አለቃ ሼኪውን በአካል ለማነጋገር ጋንታውን ይዞ ወደ ሼኪው ቤት አቀና። በመንገዳቸውም ላይ ክሪስ ሚስቱ ደውላ የጸነሰችው ልጅ ወንድ መሆኑን እየነገረችው እያለ ስልኩ ሳይዘጋ ጥቃት ተከፈተባቸው። ክሪስም ስልኩን ጥሎ መተኮስ ጀመረ። በተኩስ ልውውጡ መሃል አሚር የሼካውን ልጅ አንጠልጥሎ ከቤቱ ሲያስወጣው ተመለከተ። አሚርን ለመግደል ወደ ጣሪያ ቢወጡም በአሸባሪዎቹ sniper እይታ ስር ስለነበሩ ምንም ማድረግ አልቻሉም። አሚር የሼኪውን ልጅ በ drill ጭንቅላቱን በስቶ ገደለው። ሼኪውም ወደ ልጆቻቸው ሲሮጡ እሳቸውንም ገደሏቸው። ከዛም አሚር ጮክ ብሎ ከአሜሪካ ወታደር ጋር የሚያወራን ሰው ሁሉ ገላለሁ አለ። ኮሎኔሉም የተፈጠረውን ሲሰማ ተልዕኮ እንዲቋረጥ ትዕዛዝ ሰጠ። ከ3 ሳምንት በኋላ ክሪስ የመጀመሪያውን ተልዕኮ ጨርሶ በሰላም ወደ ቤቱ ሲመለስ ባለቤቱ በደስታ ተቀበለችው። ቤቱም ከተመለሰ ቀን ጀምሮ ነፍሰ ጡር ሚስቱን ሲንከባከብ ከረመ። አንድ ቀን ከ checkup እየተመለሱ እያለ ምጧ መጣና ወደ ሆስፒታል ወሰዳት። ወንድ ልጅም ተገላገለች። ክሪስ ተመልሶ ወደ ኢራቅ የመሄድ እቅድ እንዳለው ስትሰማ በጣም ብታዝንም በሰላም እንዲመለስና ራሱን እንዲጠብቅ ነግራ ተሰናበተችው። ሁለተኛው ተልዕኮ ክሪስ ሁለተኛውን ተልዕኮ ወደ ኢራቅ ሲላክ የ chief ነት ማዕረግ ተሰጥቶት ነበረ። ኢራቅ base እንደደረሰ ታናሽ ወንድሙ ተልዕኮውን ጨርሶ ወደ ቤቱ ሲመለስ አገኘው። ወንድምየው በጣም ተሰላችቶና ደክሞት ነበረ። ክሪስ ወንድሙን ከተሰናበተ በኋላ ከኮሎኔሉ ጋር በሄሊኮፕተር ወደ ካምፓቸው በረሩ። አንድ ቀን ምሽት ክሪስ እና ባልደረቦቹ ወደ አንድ ሰው ቤት ገቡና ቤቱን በቁጥጥራቸው ስር ካደረጉ በኋላ አሚር ይኖርበታል ብለው የሚገምቱበትን ቤት በመስኮት መከታተል ጀመሩ። እንደተባለውም አሚር ወደ ቤቱ ሲገባና ሲወጣ ተመለከቱት። ቀኑ የእስላም በዓል ስለነበረ የቤቱ ባለቤት እራት አብሮት እንዲበሉ ጋበዛቸው። እየበሉም እያለ የቤቱ ባለቤት ዕቃ ለማንሳት ጎንበስ ሲል ክሪስ ክንዱ ላይ ጠባሳ ተመለከተና ሰውየው ሽብርተኛ ይሆናል ብሎ ጠረጠረ። ከዛም እጄን ልታጠብ ብሎ ተነስቶ የሰውየውን መኝታ ክፍል መፈተሽ ጀመረ። የሰውየው መኝታ ቤት ወለል ላይ ክላሽና ፈንጂዎች ተደብቀው ተመለከተ። ይሄኔ ቀጥታ ሰውየውን አንቆ ወደ መኝታ ቤቱ አመጣው። ከዛም አስተርጓሚ አስመጥቶ አሚር ቤት ሄዶ በር እንዲያንኳኳ ካለበለዚያ እንደሚገሉት ነገሩት። ሰውየውም ቤቱን ሊያንኳኳ ሲሄድ እነ ክሪስ ጥቃት ለመክፈት ቦታ ቦታቸውን ያዙ። ሰውየው እንደተባለው የአሚርን ቤት አንኳኳ። ቤቱም እንደተከፈተ ጥቃታቸውን ከፈቱ። ቤት ውስጥ ገብተው ያገኟቸውን ሽብርተኞች ገደሉ። አሚርና አንዳንድ የተረፉ ሽብርተኞች ግን በመኪና አመለጡ። ክሪስ ሁለተኛውን ተልዕኮ ጨርሶ ከአሜሪካ ከተመለሰ ዓመታት አለፉ። አንድ ቀን መኪናውን ለማስጠገን ጋራዥ ከልጁ ጋር ባለበት ሰዓት ኢራቅ ውስጥ ሕይወቱን ያተረፈለት ወታደርን አግኝቶት አመሰገነው። ለልጁም አባቱ ምን ያህል ጀግና ወታደር እንደሆነ ነገረው። ክሪስ ለሶስተኛ ጊዜ ወደ ኢራቅ ሊመለስ እንደሆነ ለሚስቱ ሲነግራት በቅርብ የተገላገለቻትን ሁለተኛ ልጇን እያጠባች ነበረ። እርሷም ለእርሷና ለልጆቿ ሲል መቅረት አለመፈለጉ በጣም አሳዘናት። ሶስተኛው ተልዕኮ የኢራቅ ጎዳናዎች ላይ ክሪስና ጓደኛው ቤን መኪናቸውን እየነዱ ቤን ለእጮኛው ቀለበት ሊያስር እንዳቀደና ቀለበቱን ከኢራቅ በርካሽ ዋጋ እንደገዛው ነገረውና ተሳሳቁ። የክሪስን ወደ ኢራቅ መመለስ የተመለከቱት ሽብርተኞች ደውለው ለአልሞ ተኳሹ አሳወቁት። ክሪስና ጓደኞቹ በመንገዳቸው ላይ ጥቃት ተከፈተባቸውና ጉዟቸውን አቋርጠው ወደ አንድ ህንፃ ጣሪያ ወጡ። ከዛም ዙሪያ ገባውን እየቃኙ እያለ ቤን ከየት እንደመጣ በማይታወቅ ጥይት ተመቶ ወደቀ። የቤንን መመታት የሰሙት የክሪስ ባልደረቦች ክሪስን ለመርዳት ወደ ጣሪያው መጥተው ተኩስ ከፈቱ። ክሪስም ቤንን ከጣሪያው ላይ ተሸክሞ convoy መኪና ውስጥ ከተተውና ወደ ካምፕ ይዘውት ገሰገሱ። ቤን ካምፕ ውስጥ የመጀመሪያ እርዳታ እየተደረገለት እያለ የተበሳጩት የክሪስ ባልደረቦች አሸባሪዎቹ ላይ ጥቃት ለመክፈት ተመልሰው ወደ መንገዱ አቀኑ። በየህንፃውም እየገቡ መንደሩን እየፈተሹ እያለ በመስኮት ጥቃት ተከፈተባቸውና ሌላኛው የክሪስ የቅርብ ጓደኛ ማርክ ተገደለ። የማርክ አስክሬን ወደ አሜሪካ ሲመለስ ክሪስም አብሮ ተመለሰ። የማርክ ቀብር ስነ ስርዓት ላይ በዚህ ከቀጠለ የባሏ ዕጣ ፈንታ እንዲህ እንደሚሆን ያወቀችው የክሪስ ባለቤት በጣም አዘነች። በሌላ ቀን ደግሞ ሆስፒታል ያለውን ቤንን ለመጠየቅ ወደ ሆስፒታል አቀና። ቤን ከህመሙ እያገገመ ቢሆንም አንድ surgery እንደሚቀረው ለክሪስ ነገረው። የዛ ዕለት ማታ ክሪስ ለባለቤቱ ተመልሶ ወደ ኢራቅ እንደሚሄድ ነገራት። ሚስቱም ልጆቼ ያለ አባት እንዲቀሩ አልፈልግም እያለች ተመልሶ እንዳይሄድ እያለቀሰች ተማጸነችው። እሱ ግን የሚሰማ ሰው አይነት አልነበረም። አራተኛው ተልዕኮ ክሪስ ወደ ካምፑ እንደተመለሰ ጓደኛው አግኝቶት ቤን surgery እያደረገ እያለ ህይወቱ እንዳለፈ ነገረው። ይሄኔ ክሪስ በአጭር ጊዜ ውስጥ ሁለቱን ጓደኞቹን በማጣቱ በጣም አዘነ። ኮሎኔላቸው ቀጣዩ ተልዕኮ ሽብርተኞቹ ይገኙበታል ብለው የሚያስቡበት አካባቢ ሄደው የሽብርተኞቹን አልሞ ተኳሽ መግደልና ሽብርተኞቹ ላይ ጥቃት መክፈት መሆኑን አሳወቃቸውና ወደ አደገኛው የሽብርተኞቹ መንደር አቀኑ። መንደር ውስጥ በድብቅ ከገቡ በኋላ ማንም ሳያያቸው ወደ አንድ ህንፃ ጣሪያ ወጡ። ከዛም መሬት ላይ ያሉ ወታደሮች ላይ ጥቃት እንዳይደርስ በንቃት መጠበቅ ጀመሩ። ይህን ጊዜ በስራ ላይ ያለ አንድ የአሜሪካ ወታደር በሽብርተኞቹ አልሞ ተኳሽ ጥይት ተመቶ ወደቀ። ይሄኔ ክሪስ 2 ኪሎ ሜትር ርቀት ላይ ወደ ተደበቀው የሽብርተኞቹ አልሞ ተኳሽ አነጣጠረ። አካባቢው በሽብርተኞቹ ስለተጥለቀለቀ ከተኮሱ ሽብርተኞቹ ሊከቧቸው ስለሚችል እንዳይተኩስ ነገሩት። ክሪስ ግን ጓደኞቹን የገደለበትን ይህንን አልሞ ተኳሽ የጥይቱ ሰለባ አደረገው። የተኩሱን ድምፅ የሰሙት በአካባቢው ላይ ያሉ ሽብርተኞችም እነ ክሪስ ወዳሉበት ህንፃ ተሯሯጡ። ከዛም ከፍተኛ ተኩስ ተከፈተ። እነ ክሪስም ወደ ህንፃው የሚሮጡትን ሽብርተኞች አንድ በአንድ ይለቅሟቸው ጀመረ። ህንፃው ብዛት ባላቸው ሽብርተኞች ሲከበብ ክሪስ ተስፋ ቆርጦ ለሚስቱ ደወለና በቅርቡ ወደ ቤት እንደሚመለስ ነገራት። አካባቢው በአሸዋ ንፋስ ተሞላና ወደ ህንፃው የሚመጣም ሄሊኮፕተር ኢላማውን መምታት አቃተው። አሸዋ ያዘለ ንፋስም እነ ክሪስ እርስ በርስ መተያየት እስኪያቅታቸው ድረስ አፈናቸው። ይሄኔ እነ ክሪስ የሚወስዳቸው convoy መኪና ደረሰና ተሯሩጠው ወደ መኪናው ገቡ። ክሪስም እየሮጠ እያለ እግሩን ተመታ። ቢሆንም እንደምንም ሮጦ convoy ውስጥ ገባ። ይህ ከሆነ ከ9 ወር በኋላ ክሪስ ወደ ቤቱ የሚመለስበት ሰዓት ደረሰና ለሚስቱ ሳይነግራት ወደ አሜሪካ ተመለሰ። ከደረሰበት ጉዳትና ከጓደኞቹ ሞት ጋር ተያይዞም ቤት ከገባ በኋላ የ PTSD ወይንም ህሊና መቃወስ አጋጠመው። ሚስቱም ወደ psychiatrist ሆስፒታል ወሰደችው። Psychiatrist ኡም እንደ እርሱ ከጦርነቱ ተርፈው የመጡ ወታደሮች ጋር ጊዜ እንዲያሳልፍ ወደ ወታደሮች ማገገሚያ ወሰደው። ክሪስን ያጋጠመውም PTSD ከዕለት ወደ ዕለት እየተሻሻለ ሲመጣ የኢላማ መለማመጃ ቦታ ላይ ተኩስ ማሰልጠን ጀመረ። ከቤተሰቡም ጋር ሰላማዊ ኑሮውን ቀጠለ። ከዓመታት በኋላ February 2 ቀን 2013 ዓ.ም እንደ ፈረንጆቹ አቆጣጠር ክሪስ ልጆቹንና ሚስቱን ተሰናብቶ ወደ ተኩስ ማሰልጠኛው አቀና። ስልጠናው ላይ ከሰልጣኙ በተተኮሰ ጥይትም ተመቶ ሕይወቱ አለፈ። ኢራቅ ውስጥ ስንት ጀብድ የፈጸመው ክሪስ ካይል በሚያሳዝን ሁኔታ ተኩስ ማሰልጠኛ ውስጥ ሕይወቱ አለፈ።